በአረብ ሀገራት የሚኖሩ ኢትዮጵያውያን ሴቶች ቢለፉም ቢደክሙም ያላቸውን ጊዜ፣ ጉልበታቸውን፣ አቅማቸውን በሙሉ አሟጠው ቢሰሩም ጥሩ ክፍያ አግኝተውም ሕይወታቸው የማይለወጥባቸው ምክንያቶች ምንድን ናቸው? አብዛኛው በአረብ ሀገራት የሚኖሩ ኢትዮጵያውያን የሚለፉትና የሚኖሩት ሕይወት አልገናኝ ሲላቸው ተስፋ ቆርጠው ራሳቸውን ሲያጠፉ ዝም ብሎ የባከነም ሕይወት ሲኖሩ እየተመለከትን እንገኛለን። በዚህ ጉዳይ ሰባት ችግሮችን አንስተን ከነዛ ውስጥ ደግሞ ሶስት በዋናነት መፍትሄ ያስፈልጋቸዋል ብለን የምናነሳቸውን ጉዳዮች እንነጋገርበታለን። ስለዚህ በዚህ ጉዳይ መፍትሄ ማግኘት ከፈለጋችሁ ይህን ቪዲዮ እስከ መጨረሻው መከታተል እንዳትረሱ። ውድ የሃሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ታሪክና እንዲህ አይነት ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሃሞና ቲዩብን subscribe አድርጉ። በቀጣይም እንዲህ አይነት ቪዲዮዎች እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። እንደሚታወቀው በአረብ የሚኖሩ ኢትዮጵያውያን እህቶቻችን ብዙ ሲለፉና የድካማቸውን ውጤት ሲያገኙ አናይም። ለዚህም ነው ይህን ቪዲዮ እንድሰራ የተገፋፋሁት። ስለዚህ የመጀመሪያው ችግር ብዬ የጠቀስኩላችሁ ነገር ቢኖር ዝቅተኛ ደሞዝና የጉልበት ብዝበዛ ነው። በአረብ ሀገራት የሚሰሩ ሰዎች የደሞዝ ክፍያ ከሌሎች ስራዎች ጋር ሲነጻጸር ዝቅተኛ ክፍያ ነው የሚከፈለው። ለዚህም ነው ብዙ ጊዜ ሰራተኞችን ከዝቅተኛ ሀገራት እየመለመሉ ይዘው የሚሄዱት። ከዛም በተጨማሪ ደግሞ የሰሩትን ክፍያ አንዳንድ አሰሪዎች የጉልበት ብዝበዛ ያካሂዱባቸዋል። ጥፋት አጠፋችሁ፣ እንዲህ አድርጋችኋል፣ እንደዛ አድርጋችኋል እያሉ ደሞዝ ሙሉ በሙሉ እስከ መከልከልም ሊደርሱ ይችላሉ። በዚህም ምክንያት የልፋታቸውን ዋጋ አያገኙም። ሁለተኛው ደግሞ የኑሮ ውድነትና ወጪዎች ናቸው። ምንም እንኳን በአሰሪዎቻቸው ቤት ውስጥ ቢኖሩ ምግቡንም እዛው ቢመገቡም ለተለያዩ ወጪዎች ይዳረጋሉ። ያም የሚሆንበት ምክንያት ከዚህ ሲሄዱ ቤተሰቦቻቸውን እንረዳለን ብለው አስበው ስለሚሄዱ ብር በራሳቸው መያዝ አይችሉም። ከዛም በተጨማሪ ደግሞ የድንገተኛ ሕክምና ወጪዎች፣ ከዚህ ሲሄዱ ደግሞ ተበድረው ስለሚሄዱ የዛን ብር ለመመለስ ሲሉ በእጃቸው ላይዙ ላይቆጥቡ ይችላሉ። ሶስተኛው ደግሞ የማይመች ወይም ደግሞ ትክክለኛ ያልሆነ የኮንትራት ውል ነው። የጉዞ፣ የቪዛና የቅጥር ክፍያ ምክንያት ገቢያቸው እንዲቀንስ ይሆናል። አንዳንዶች ደግሞ የመጀመሪያ የክፍያ ወጪያቸውን ለመሸፈን ሲሉ እንደታሰረ ጉልበት አይነት ስራ መስራት ይጀምራሉ። ይህ ማለት ይሰራሉ፣ ግን ክፍያው ወደ ሌሎች ሰዎች ነው የሚሄደው። የሚያስቡትን ህይወት የማይኖሩበት አራተኛው ምክንያት ደግሞ ገንዘብን እንዴት መቆጣጠር እንዳለባቸው ስለማያውቁ ነው። ብዙ ሰራተኞች ስለ ቁጠባ፣ በጀት ማውጣትና ኢንቨስትመንት ምንም አይነት እውቀት የላቸውም። አንዴ ከተመለሱ በኋላ ያጠራቀሙትን ገንዘብ እንዴት መጠቀም እንዳለባቸው ስለማያውቁ በኪሳራ ገንዘቡ ይጠፋባቸዋል። አምስተኛው ደግሞ በቤተሰብና በማህበረሰብ ግፊት ምክንያት ነው። ኢትዮጵያ ውስጥ ያሉ ቤተሰቦች አብዛኛው የወለዱት ልጅ እንዲረዳቸው እንዲጦራቸው ስለሚያምኑ የሰሩትን ገንዘብ በየጊዜው እንዲልኩላቸው ጫና ያደርጋሉ። በዚህም ምክንያት ለራሳቸው ገንዘብ ማጠራቀም አይችሉም። በዛ ምክንያት ይጨርሳሉ። ስድስተኛውና ዋነኛው ያላቸውን ገንዘብ በሙሉ አሟጠው እንዲጨርሱና ዜሮ እንዲሆኑ የሚያደርገው ደግሞ በወንድ ልጅ የፍቅር ሰበብ መታለል ነው። አብዛኛው በአረብ ሀገራት የሚኖሩ ኢትዮጵያውያን ሴቶች ከዚህ ሲሄዱ ብዙ ጊዜ ምንም ላያውቁ ይችላሉ። ወይም ደግሞ ስራ ሰርቼ እኖራለሁ ብለው ጠብቀው ሊሆኑ ይችላል። ግን ከሄዱ በኋላ ትንሽ እጃቸው ላይ ገንዘብ መኖር ሲጀምር የተለያዩ የፍቅር ህይወት ይጀምራሉ። ሴቶቹ ከልባቸው ቢቀርቡም የነገ ተስፋዬና ማገባው ሰው ነው፣ ከዚህ ሰው ጋር እዘልቃለሁ ብለው አስበው ስለሚገቡበት ሙሉ ትኩረታቸውን በዛ ወንድ ላይ ስለሚያደርጉ ሙሉ የተጠየቁትን ነገር ያደርጋሉ። ይሄ ደግሞ ፍቅርን አሳቦ ገንዘብን ሊወስድ ስለመጣ የተለያዩ ማባበያ ምክንያቶችን በመጠቀም ስራ እንደሚሰሩ፣ አብረው ራሳቸውን እንደሚለውጡ የተለያዩ ውሸቶችን በመናገር ያላትን ገንዘብ አሟጦ ወስዶ ከዛ በኋላ ይለያል። በዛ ምክንያት ለፍተው የጠበቁትን ነገር ስለማያገኙ በተስፋ መቁረጥ ራሳቸውን እስከ ማጥፋት ድረስ ሊደርሱ ይችላሉ። ስለዚህ አሁን ከጠቀስኩላችሁ ስድስት ነገሮች ሶስቱ ዋነኞቹ ናቸው። ሶስቱ ላይ ትኩረት አድርጌ መልእክቴን አስተላልፋለሁ። የመጀመሪያው ያላችሁን ገንዘብ እንዴት መቆጣጠር እንዳለባችሁ እወቁ። ብዙ ኢትዮጵያዊ አሁንም ላይ 100 ሺህ እና 200 ሺህ ብሮች ምንም እንደማይሰሩ ብዙም ግንዛቤ የለውም። በዚህ ምክንያት 100ና 200 ሺህ ብር እጁ ላይ ገና ሲገባ በቃ ሀብታም የሆነ ይመስለውና ሰዎችን ለመርዳት ቤተሰቤን እረዳለሁ እያለ ገንዘቡን ያባክናል። ስለዚህ ያላችሁ መፍትሄ ያላችሁን ገንዘብ በደንብ ያዙ፣ ቆጥቡ። ብዙ ሰው እንዴት መቆጠብ እንዳለበት፣ ያለውን ገንዘብ በብዙ እጥፍ አባዝቶ እንዴት መጠቀም እንዳለበት ብዙም ግንዛቤ የለውም። የቤት እቃዎችን ሲገዙ፣ የተለያዩ አልባሳትን ሲገዙ ነው ገንዘባቸውን የሚጨርሱት። ስለዚህ በእንደዚህ አይነት ሁኔታ ምንም ተመላሽ ነገር ለማያመጣ ነገር ገንዘባችሁን አታባክኑ። ስለዚህ በቆጠባችሁት ገንዘብ ሌላ ተጨማሪ ስራ እንዴት እንደሚሰራ አስቡበት እንጂ ልብስ፣ ጫማ፣ ስልክ የተለያዩ የመዋቢያ እቃዎችን፣ የቤት እቃዎችን እየገዛችሁ ገንዘባችሁን በፍጹም አታባክኑ። ሁለተኛው ደግሞ ቤተሰብ መርዳት። ቤተሰብን ብዙ ጊዜ ስንረዳ ያለንን ነገር በሙሉ እየሰጠን ነው እየረዳን ያለ ነው። ቤተሰብ ደግሞ ሰው ያልሰራው ገንዘብ በእጁ ሲገባ ደግሞ አይጠነቀቅም። እናንተ ለፍታችሁ ደክማችሁ ከ24 ሰዓቱ 22 እና 20 ሰዓቱን ሰርታችሁ ያመጣችሁትን ገንዘብ ምንም ላልሰራ፣ ላልደከመ፣ ምንም ጉልበቱን ላላወጣ ሰው ስትልኩ ገንዘቡ የመጣበት ምክንያት ስለማይታወቀው ለማጥፋት ቅርብ ነው። ስለዚህ ያላችሁን ገንዘብ ቤተሰብ ረዳን እያላችሁ አታባክኑ። መጀመሪያ የእናንተን ሕይወት ለውጡና ከዛ በኋላ ወደ ቤተሰብ መርዳት ትገባላችሁ። ምክንያቱም ራሱን ያልለወጠና ያልረዳ ሰው ቤተሰብን ሊረዳ አይችልምና። ሶስተኛውና የመጨረሻው ደግሞ ትኩረት ያደረግኩበት በወንድ የራሳችሁን ብር አታስበሉ። የፍቅር ግንኙነት በሩቁ ትክክል አይደለም፣ በፍጹም ሊሆን የሚችል አይደለም። ከዛ ከተመለሳችሁ በኋላ ወይም ደግሞ ስትሄዱ የነበረን ሰው አብራችሁ ልትሆኑ ትችላላችሁ እንጂ እዛ ሆናችሁ በኢንተርኔት፣ በፌስቡክ፣ በዋትሳፕ፣ በተለያዩ የ communication መሳሪያዎች ወይም ደግሞ የ social media ዎች ተዋወቅን እያላችሁ ገንዘባችሁን ለሰዎች አትላኩ። ብዙ ወንዶች አረብ ሀገር ያሉ ሴቶች ገንዘባቸውን እንደሚሰጡ ስለሚያምኑ ሆን ብለው የፍቅር ግንኙነት ይጀምራሉ። እናንተ ደግሞ ከዛ side ሆናችሁ በቃ የወደፊት የህይወቴ ክፍል ነው፣ አጋሬ ነው፣ ህይወቴን ልለውጥ ብላችሁ ለሱ ሙሉ በሙሉ ያላችሁን ገንዘብ ትልካላችሁ። እሱም አውቆ ነውና የፍቅር ግንኙነቱን የጀመረው ገንዘቡን ከተቀበለ በኋላ ከእናንተ መሸሽ ይጀምራል። በዚህም ምክንያት የተስፋ መቁረጥ ህይወት ውስጥ ልትገቡ ትችላላችሁ። ስለዚህ እነዚህን ነገሮች በማድረግ የራሳችሁን ገንዘብም ህይወታችሁን፣ ጊዜያችሁን የለፋችሁበትን ነገር አትርፉ ብዬ እመክራችኋለሁ። ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like እና comment ማድረጋችሁን እንዳትረሱ። ጠቃሚም ነው ካላችሁ ለወዳጅ ለጓደኞቻችሁ share አድርጉላቸው። በቀጣይ አስተማሪ የስኬታማ ሰዎች ታሪክና ጠቃሚ መልእክት እስክንገናኝ ድረስ ደህና ቆዩልኝ። በብልሃት እንኑር።